ሰላም ውድ የአስተማሪዎች YouTube channel ተከታታዮች፣ እንዴት ናችሁ? ዛሬ እንግዲህ የ grade 7ን chapter 1 እንጀምራለን። የምንማማረው የሚሆነው በአዲሱ መጽሐፍ ነው። የአሮጌ መጽሐፍ ምናልባት ይዛችሁ የምትከተሉኝ ካላችሁ chapter ሊለያይባችሁና አለመግባባቶች ሊፈጠሩ ይችላሉ። ስለዚህ በአዲሱ መጽሐፍ፣ አዲስ curriculum ወጥቷል ያው እንደምታውቁት። ስለዚህ በአዲሱ መጽሐፍ ነው የምንጀምረው። ዛሬ chapter 1ን እንጀምራለን ማለት ነው። ስለዚህ grade 7 chapter 1 ዛሬ በይፋ ተጀምሯል ማለት ነው። እሺ፣ የምንማማረውን ርዕሶች እዚህ ጋር ጽፌላችኋለሁ። ያው grade 7 ነው ብያችኋለሁ። ከ unit 1 ነው የምንጀምረው። Basic concepts of sets ነው unit 1። ስለዚህ በአጠቃላይ ስለ sets basic concept፣ ያን ያክል deep ነገር የለውም unit 1፣ ቀለል ያለ unit ነው። ቀለል አድርገን መሰረታዊ የሆኑ ነገሮችን ነው የምነግራችሁ። ስለዚህ basic concept ነው የምንማማረው። Sets ምንድን ነው? Sets ራሱ ምን ማለት ነው? እዚህ ጋር በደንብ focus እናደርጋለን። እዚህ sets ምንድን ነው የሚለው ጋር፣ ምክንያቱም ራሳችሁ sets ኦችን ማዋቀር ስለሚኖርባችሁ የሆነ ነገር በ sets ማዋቀር እንዴት ይችላሉ አልችልም የሚለውን በደንብ focus አድርገን እናያለን። Element ምንድን ነው? Equal sets፣ equivalent sets ምንድን ነው ልዩነታቸው? Equal እና equivalent፣ ስለ subsets፣ ስለ proper subsets፣ union of sets፣ intersection of sets እና Venn diagram። Venn diagram ከ set ጀምረን እንዴት ነው በ Venn diagram represent የምናደርገው የሚለውን እናያለን። ይሄ ነገር ጥቅሙ ምንድን ነው? የሆነን ነገር በስዕል ስትገልጹት ለመማማር ወይም ደግሞ ለመረዳዳት ቀላል ይሆናል አይደል? ስለዚህ Venn diagram ዋናው ጥቅሙ እናንተ እንዲገባችሁ እየሳልኩ አሳያችኋለሁ። ከጽሁፍና ከ Venn diagram ኡ፣ Venn diagram ኡ ለእናንተ የተሻለ ለመረዳት ይጠቅማችኋል ማለት ነው። በዚህ መልኩ እንቀጥላለን። እነዚህን ርዕሶች በ chapter 1 cover እናደርጋለን። አብራችሁን ቆዩ። እሺ ተማሪዎች፣ አሁን ደግሞ በተነጋገርነው መሰረት sets ምንድን ነው፣ element ምንድን ነው፣ አንድ ነገር ደግሞ not element ስንል ምን ማለታችን ነው የሚሉትን theory ዎቹን በደንብ እናይና ከዛ practice እናደርጋለን። ጥያቄዎች በደንብ እንሰራለን። በደንብ focus የምናደርገው በነገራችን ላይ theory concept ነው። Concept ኡን ካስያዝኳችሁ በኋላ በደንብ ጥያቄ ላይ ነው focus የምናደርገው። ስለዚህ ተከታተሉ። ከ sets ምንድን ነው ከሚለው ዋና ሀሳብ ነው የምንጀምረው። Sets እንግዲህ defined የሚደረገው is a collection of well defined objects or elements። ይሄ በደንብ በደንብ አድርጋችሁ ስሙኝ። እዚህ ጋር sets ማለት የ object ኦች ወይም ደግሞ የ element ኦች ስብስብ ነው። እነዛ object ኦች ወይ element ኦች ደግሞ ምን መሆን አለባቸው? Well defined መሆን አለባቸው። ስለዚህ the concept well defined በጣም ወሳኝ ናት ማለት ነው። አንድን ነገር sets ነው ወይም አይደለም የምንለው ውስጡ ያለው object well defined ከሆነ ወይም ደግሞ ካልሆነ ነው ማለት ነው። ውስጡ ያለው element well defined ከሆነ ምን እንለዋለን? Sets ነው እንለዋለን። ውስጡ ያለው element ደግሞ well defined ካልሆነ ደግሞ ምንድን ነው የምንለው? Not sets እንለዋለን ማለት ነው። ወይም ደግሞ ስብስብ አይደለም፣ sets አይደለም እንላለን። ይሄ ደግሞ sets ነው እንላለን። ስለዚህ well defined የሚለው ሀሳብ ምንድን ነው የሚለውን በደንብ እንረዳው ግድ ነው ማለት ነው። እሱ አንድ ነገር well defined ነው የሚባለው ምንድን ነው? ማንኛውንም ሰው የሚያስማማ የሆነ ማረጋገጫ ካለው ነው። ለምሳሌ example እንውሰድ እና በእናንተ ክፍል ውስጥ ያሉ የሴቶች ቁጥር ብዬ ብጠይቅ ወይም ደግሞ የሴቶች ስብስብ፣ አንድ set፣ አንድ የሆነ ስብስብ ወይም ደግሞ sets እንመስረት ተባብለን በእናንተ ክፍል ውስጥ ያሉ የሴቶችን ወስደን አንድ sets እንመስረት ብንል ይሄ በጣም ቀላል ነው አይደል? ማንኛውም ሰው ቢመጣ ሴቶችን መርጦ፣ ከእናንተ መካከል ያሉትን፣ በጾታ ነው የምላችሁ፣ ሴቶቹን መርጦ አንድ ማህበር ማቋቋም ይችላል ማለት ነው። ይሄ ማንም ሰው የሚያሻማ አይደለም። ጾታ በደንብ ይለያል ማለት ነው። ግን ለምሳሌ በእናንተ ክፍል ውስጥ ያሉ የቆንጆ ሰዎችን ቁጥር አንድ ላይ ወይም ደግሞ ቆንጆ ሰዎችን አንድ ማህበር እናርጋቸው፣ አንድ sets እናርጋቸው ብንል ውበት ለየሰው ይለያያል አይደል? እኔ ቆንጆ ነው የምለው አንድ ሰው ደግሞ ቆንጆ ነው ላይለው ይችላል። ስለዚህ ይሄ defined የሆነ ነገር አይደለም፣ ወይም well defined የሆነ ነገር አይደለም። እኔ መጥቼ እናንተ ክፍል ውስጥ ያሉ ሰዎችን 17 ሰዎችን ወስጄ እነዚህ ናቸው ቆንጆ ብዬ የሆነ group ልመሰረት እችላለሁ። ሌላ ሰው ደግሞ መጥቶ አይ እነዚህ 10ሮቹ ብቻ ናቸው ቆንጆ፣ ሌሎቹማ ቆንጆ አይደሉም ብሎ የራሱ የሆነ group ሊመሰርት ይችላል። ሌላ ሰው ደግሞ መጥቶ እንዲሁም ሙሉዎቹ ቆንጆ ናቸው ሊል ይችላል። ስለዚህ ውበት ላይ ሁላችንንም የሚያስማማ የሆነ መስፈርት የለም። ገባችሁ? ውበት እንደተመልካችሁ አይደል? ስለዚህ ይሄ well defined አይደለም ማለት ነው። ስለዚህ የሆነ ነገር well defined ነው የምንለው ማንኛውንም ሰው የሚያስማማ መስፈርት ካለው ነው። ገባችሁ? ለምሳሌ ጾታ ላይ ማንም ይስማማል። ወይም ደግሞ mark ላይ ለምሳሌ ከ20 ተፈትናችሁ እንበልና እናንተ class ውስጥ ከ20 ተፈትናችኋል። ስለዚህ ከ15 ወይም ደግሞ ከ10 እንበልና ከ10 በታች ያሉ ተማሪዎችን ሰብስቤ፣ አስተማሪያችሁ ማለት ነው፣ ከ10 በታች ያሉ ውጤት ከ10 በታች ያመጡ ተማሪዎችን ሰብስቤ tutorial ላስተምር ቢል በጣም ቀላል ነው ለሱ። Mark ኣችሁን እያየ ከ10 በታች ያመጣችሁ ሰዎችን easily መርጦ group መስራት ይችላል። ሌላም ሰው ቢመጣ ከ10 በታች ያሉ ተማሪዎችን Mark ኣቸው ከ10 በታች የሆነ ማለት ነው። መርጠህ አንድ group አድርግልኝ ቢባል ውጤታችሁን እያየ አንተ ከ10 በታች ነህ እዚህ group ግባ ይላችኋል። ቀላል ነው ማለት ነው። ውበት ግን እንደ ተመልካቹ ስለሆነ ቀላል አይደለም። ወይም ደግሞ intelligence ወይም ደግሞ የሆነ እንዴት ነው ደግነትን፣ ለምሳሌ እናንተ ክፍል ውስጥ ያሉ የደግ ተማሪዎች ማህበር እንመስረት ብንል፣ ደግ ደግ ተማሪዎችን ብቻ እንምረጥ ብንል፣ ደግነት እንግዲህ እንደ ሰው በእርግጥ አብዛኛውን ሰው የሚያስማማ ነገር ሊሆን ይችላል፣ ግን ሁሉንም ሰው አያስማማም። ለእኔ ደግ የሆነ ሰው ለአንዱ ደግ ላይሆን ይችላል። ይሄ ደግ ነው ብዬ ስመርጠው አንዱ ደግሞ ይሄማ ክፉ ነው ብሎ ሊጥለው ይችላል። ገባችሁ? ስለዚህ ሁላችንንም የሚያስማማ መስፈርት አይኖርም እንደዚህ ቁንጅና፣ ደግነት ምናምን ነገሮች ላይ። ስለዚህ እነዚህ ነገሮች well defined አይደሉም። በእነዚህ ነገሮች ተመስርተን የሆነን sets መመስረት አንችልም ማለት ነው። ከተመሰረተ ያ sets sets አይደለም ማለት ነው። አሁን ወደፊት example ስንሰራ ይሄ ነገር sets ነው አይደለም እያለን እንለያለን። ስለዚህ ዋና መለያችሁ መስፈርት ምንድን ነው? ይሄ ነገር ማንንም ሰው ያስማማል ወይስ አያስማማም የሚለው ነው ማለት ነው። ይሄ ነው እንግዲህ sets። Sets ባጭሩ ምንድን ነው? Well defined የሆኑ object ኦች ወይም ደግሞ member ኦች ያሉት አንድ ማህበር ነገር እንደማለት ነው። ስለዚህ sets ይሄንን ይመስላል። Empty sets የምንለውስ ምንድን ነው? ምንድን ነው sets? Sets ማለት በውስጡ የሆነ element ወይም member መኖር አለበት። Empty sets ደግሞ የምንለው ከዚህ በተቃራኒ በውስጡ ምንም አይነት element ከሌለው፣ ለምሳሌ set which do not have element is element። Definition ኑ እዚህ ጋር ነው የሚያልቀው። Sets which do not have element፣ በውስጡ ምንም አይነት element የሌለው sets empty sets ይባላል። Sets ነው ግን empty ነው፣ ባዶ ነው። ለምሳሌ example እንውሰድ። ለምሳሌ empty set ላይ example እንውሰድ። በእናንተ ክፍል ውስጥ እድሜያቸው ከ40 ዓመት በላይ የሆኑ ተማሪዎችን ማህበር እንመስርት ብንል እና እናንተ ክፍል ውስጥ ምንም አይነት ከ40 ዓመት በላይ እድሜ ያለው ተማሪ ባይኖር ይሄ sets empty sets ነው። ምንም ባዶ ስብስብ ነው የሚሆን። ምክንያቱም ሁሉም ተማሪ ከ40 በታች ነው እድሜው ማለት ነው። ግን እኛ የፈለግነው ከ40 በላይ ነው። እንደዚህ አይነት ነገሮች በሚያጋጥሙን ሰዓት ያ ነገር sets ነው፣ sets አይደለም አንልም። Sets ነው ግን empty sets ነው። ውስጡ ምንም አይነት አባል ሊኖረው አይችልም እንደማለት ነው። እና empty sets ን denote የምናደርገው እንዴት ነው? በዚህ denote ማድረግ ወይም ደግሞ ምልክት ማለት ነው። የ empty sets ምልክት ይሄ ነው። ወይም ደግሞ ይቺንን መጠቀም እንችላለን empty sets ላይ። ስለዚህ በዋናነት አሁን እንድታውቁ የምፈልገው አንድን ነገር sets ነው አይደለም ብለን መወሰን እንደምንችልበት መስፈርት ምንድን ነው? በ sets በዛ sets ተብሎ በተሰጠን ነገር ውስጥ ያሉ ነገሮች well defined ናቸው ወይስ አይደሉም ነው። አንድን ነገር sets ነው አይደለም ብለን ልንል እንችላለን። Even ደግሞ ያ ነገር sets ሆኖ ራሱ empty ሊሆን ይችላል። ገባችሁ? ቅድም እንደነገርካችሁ የእድሜ ጉዳይ፣ ከዛ ከተሰጠን እድሜ በላይ ያለ ሰው ከሌለ empty sets ነው። Sets ነው ግን even empty sets አይደለም ማለት ነው። ገባችሁ? እነዚህን ሶስት concept ያዙ። ከዛ በኋላ elements ምንድን ነው? Element ወይም member የምንለው ምንድን ነው ስንል are individual objects in sets። የሆነን ነገር አንብበነው ያ ነገር sets መሆን ይችላል ብለን ከወሰንም በኋላ በውስጡ አባል ካሉት፣ አባል ከሌሉት empty sets ነው፣ ያው ቀድመን እንደተነጋገርነው። አባል ካሉት እነዛ individual አባሎች ምን ይባላሉ? Elements ወይም ደግሞ members ይባላሉ። እሺ፣ ስለዚህ ስለ element example ለመስጠት element ማለት በቀላሉ አንድ sets ውስጥ ያለ member እንደማለት ነው፣ በቀላሉ ማለት ነው። ያ sets ግን ምን መሆን የለበትም? Empty sets። Empty sets ከሆነ element የለውም ወይም member የለውም አይደል? ያ ነገር sets ሆኖ empty sets ሳይሆን ሲቀር በውስጡ ያሉት member ኦች element ይባላሉ። Example ለመውሰድ በእናንተ ክፍል ውስጥ ያሉ የወንድ ተማሪዎችን አንድ group እንመስርት ቢባል እንበልና ከ20 ተማሪ ያለ ከ20ው 10ሩ ወንድ ነው እንበል። ስለዚህ 10 ተማሪ አቤል፣ የተለያዩ ስም ሙሉጌታ፣ ከማል፣ ጌች የሚባሉ ልጆች አሉ እናንተ ክፍል ውስጥ እንበል። 10 ናቸው በስም ማለት ነው። 10ሩንም ስም ትይዛላችሁ፣ ልጆቹም አሉ። ይሄም member ካቋቋማችሁ በኋላ 10ሩም ተማሪ እያንዳንዱ ሙሉጌታ የምንለውም የዛ አባል፣ element ማለት አባል እንደማለት ነው በአማርኛ ብንተረጉመው እንደዛ ማለት እንችላለን። የዛ sets አባል ማለት ነው። እኔ አሁን element ነኝ። ለምሳሌ በዛ group ውስጥ ያሉ 10ሩም ተማሪዎች አቤልም እንበል ሙሉጌታም፣ ከማልም፣ ጌችም እያንዳንዱ አባል element ናቸው ማለት ነው። አንድ element ነው ከማል፣ ጌችም አንድ element ነው፣ ሙሌም አንድ element ነው ማለት። ስለዚህ element የምንለው በሆነ sets ውስጥ ያለ each member individual ማለት ነው። Each individual member in the sets ምን እንለዋለን? Element እንለዋለን ማለት ነው። ይሄንን ይመስላል። የሆነን ነገር ደግሞ not elements ብንለው ምንድን ነው? Not element ከ element በምን ይለየዋል? የሆነ ነገር not element ካልነው በዛ sets ውስጥ አይደለም ማለት ነው። በዛ ስብስብ ውስጥ የለም ማለት ነው። የሆነ group ውስጥ የሌለን ነገር ከሆነ የጠቀስነው ያ ምንድን ነው? ለዛ group አባል አይደለም ማለት ነው። Element የምንለው አባል የሆነን ነገር ነው። የዛ group አባል ያልሆነን ነገር ደግሞ not element ወይም ደግሞ element አይደለም እንላለን ማለት ነው። ለምሳሌ እንውሰድና ቅድም ወንዶች 10 ከ20 ተማሪዎቻችሁ 10ሩን ወንዶች አንድ group መስርተናል። የሆነች ሴትን እናንተ ክፍል ውስጥ ያለች አልማዝ የምትባል ሴትን እነዚህ የወንድ group ኦች ጋር ሂደን ብንፈልግ አናገኛትም አይደል?
ምክንያቱም ወንድ ብቻ ነው እዛ ጋ የተሰበሰበው፣ 10 ወንዶች አሉ። ከእነሱ ውስጥ እሷ አባል አይደለችም። ስለዚህ ይህችን ሴትዮ ምን ብለን ነው የምንገልጻት? She is not the element of that group ማለት ነው። ተግባባን? የዛ group element አለ ወይም ደግሞ አባል አይደለችም ማለት ነው። ስለዚህ not element የሚለውን ደግሞ እንዴት denote ማድረግ እንችላለን? Element የሚባለው denote የሚደረገው በዚህ ነው። በነገራችን ላይ E ብለን እንደዚህ ከጻፍን ገልብጠን ይሄ ነገር ለምሳሌ እንደዚህ A is element of subset A ብለን ልንጽፍ እንችላለን። ወደፊት በደንብ እንማማራለን። እቺ ምን ማለት እቺ element ናት። A የ subset የ set A ወይም ደግሞ ይችኛው አንድ አይነት letter ከሚሆኑ እዚች ጋር C እናድርጋት። C የ set A element ናት እያለን ነው። ይችን ደግሞ እዚች ጋር not element ለማለት ደግሞ ከፈለግን ቅድም እንዳልኳችሁ ሴቷን ለምሳሌ ጫልቱ ብትሆን ስሟ፣ የወንዶቹ group ደግሞ ስሙ በአጠቃላይ የወንዶቹ የ10ሩ ወንዶች group ስም A ነው፣ group A ነው የሚባለው ብንል ጫልቱ የ group A element አይደለችም እያለን ነው። ይሄኛው element ናት ነው። እዚህ ጋር ደግሞ ይቅርታ ግራ አጋባኋችሁ፣ ይቅርታ። እዚህ ጋር not element ለማለት ጫልቱ ሴት አይደለች፣ ወንዶቹ group ውስጥ ስለማትገኝ ጫልቱ is not element of group A እንበልና ከማል የሚባል ደግሞ ተማሪ የዛ የ group A አባል እንደሆነ ቅድም ተነጋግረናል። ስለዚህ እንዴት እናደርጋለን? K is element of group A፣ ከማል የ group A element ነው ወይም ደግሞ አባል ነው እንላለን። አባል ካልሆኑ ደግሞ ምልክቷን እንደዚህ በመሰረዝ አባል አይደሉም ብለን እንጠቁማለን ማለት ነው። ስለዚህ በዋናነት አብዛኞቹ ቀላል ናቸው። ዋናው focus የምታደርጉት አንድን sets እንዴት ነው የምንወስነው፣ sets ነው አይደለም ብለን እሱ ነው ዋናው ነገር። ሌላው empty set ም ቀላል ነው። ውስጡ member ከሌለ empty sets ነው። Element ም የሆነ group ውስጥ ያለ አባል ማለት ነው፣ ቀላል ነው። የሆነ ነገር ደግሞ የዛ group አባል አይደለም ወይም ደግሞ not element ደግሞ የምንለው እዛ group ውስጥ ካላገኘ ነው ነው፣ ቀላል ነው። ዋናው እዚህ ትምህርት ላይ ትንሽ ሀሳቡን እንድታገኙ ወይም ደግሞ ከበድ ይላል ብዬ የማስበው ምንድን ነው፣ አንድን sets እንዴት ነው sets ነው አይደለም ብለን የምንወስነው? ውስጡ ያሉት element ኦች well defined ናቸው ወይንስ አይደሉም? እሱን ነገር በደንብ ያዙ። አብዛኛውን ሰው ሳይ ሁላችንም የሚያግባባ መስፈርት ያለው ነገር ከሆነ እዛ group ውስጥ ያለው sets ነው ማለት ነው። ካልሆነ ግን sets አይደለም። Empty sets ደግሞ ያው ባዶ ከሆነ sets ሆኖ even sets ሆኖ ውስጡ ግን ምንም አባል የማናገኝበት ከሆነ empty sets ነው። ለምሳሌ እንበል ውስጥ ትምህርት ቤታችሁ ውስጥ mini media group ይኖራል አይደል? እዚህ mini media group ውስጥ አራት ተማሪዎች አባል ነበሩ እንበል። ከዛ እነዚህ group ኦች በተለያየ ምክንያት እያንዳንዱ element ወጡ፣ አራቱም ወጡ ከ mini media group እና mini media group ባዶ ሆነ። ይሄ group ምን ይሆናል ታዲያ? Empty sets ይሆናል ማለት ነው። ውስጡ ምንም አባል የለውም፣ ባዶ ወለቀው ሂደዋል እንዳለ። ስለዚህ empty sets ነው እንለዋለን። ይሄ ቀላል ነው አይደል? ግን ዋናው እንድትይዙልኝ well defined የምትለዋን ያዟት። እሺ፣ well defined የምትለዋን concept ያዟት። አንድን set sets ነው ወይስ አይደለም የምንለው ውስጡ ያሉት element ኦች well defined ናቸው ወይንስ አይደሉም ብለን። ስለዚህ እነዚህ ላይ በደንብ example እንሰራለን። ተከታተሉ። እሺ፣ አሁን ጥያቄዎችን እንሰራለን። ጥያቄ ስንጀምር ያው ዋናው የዚህ unit ትንሽ ማጠንጠኛው ሀሳቡ sets ስለሆነ የሆነን ነገር sets ነው አይደለም በምንድን ነው የምንለው የሚለውን ተነጋግረናል። በውስጡ ያሉ element ኦች well defined ናቸው አይደሉም የሚለውን ተመርኩዘን ነው። ስለዚህ ይህንን ነገር ይዘን የጻፍኩላችሁ እዚህ ጋር አምስት example ኦች አሉ። እነዚህ example ኦች sets ናቸው ወይንስ አይደሉም የሚለውን እንሰራለን ማለት ነው። እሺ፣ የመጀመሪያው ምን ይላል? The collection of vowels in English alphabets ይላል። English alphabet ውስጥ ያሉ የ vowel ኦች collection ወይም ደግሞ ህብረት sets ነው አይደለም። ይህን ማውጣት ማንም ሰው ይችላል። ማንም የተማረን ሰው አምጥታችሁ the collection of vowels in English alphabets ብትሉት ይሄ ነገር sets ነው ማለት ነው። ምክንያቱም ማንም ሰው ሊሰራው ይችላል አይደል? ይሄ ነገር sets ነው፣ ማንም ሰው ያውቀዋል። አምስት vowel ኦች አሉን፣ A E I O U፣ አለቀ። ስለዚህ ይሄ ማንንም ሰው እንትን የሚያሻማ ነገር አይደለም። ሁላችንንም የሚያስማሙ ነገሮች ናቸው ውስጡ ያሉት element ኦች። ስለዚህ ይሄ ነገር sets ነው ማለት ነው። ማንም ሰው vowel ኦች እንግሊዝ ውስጥ እንግሊዘኛ ቋንቋ ውስጥ ያሉ እንግሊዝ lettering ኦች ውስጥ ያሉ vowel ኦችን ማንም ሰው ያውቃል። ስለዚህ ይሄ sets ነው። Sets ነው የምንለው በምን ተነስተን ነው? ውስጡ ያሉ element ኦችን ተነስተን ነው። ውስጡ ያሉ element ኦች ማን ናቸው? A E I O U፣ እነዚህ አምስቱ የእንግሊዘኛ አናባቢዎች ወይም ደግሞ vowel ኦች የምንላቸው ማለት ነው። ስለዚህ እነሱ ስለሚታወቁ sets ኡም ይሄ ስብስቡም sets ነው ማለት እንችላለን ማለት ነው። ይህንን represent ለማድረግ ለምሳሌ vowel ኡን በ V represent ብናደርገው እኩል ይሆናል ብለን sets ያው በዚህ ነው bracket ከፍታችሁ ነው ውስጥ ያሉ element ኦችን የምትደረድሩት። Vowel ኦቹ እነማን ናቸው? A E I O U። ከዛ Bracket ኣችሁን መዝጋት እንዳትረሱ። እዚች ጋር አንድ የምነግራችሁ ነገር ማንኛውም sets represent የሚደረገው በ capital letter ነው። V ያው ስለማታስታውቅ ነው። ሌላ representation ብሰጥ capital letter ነው የምሰጠው። ውስጡ ያሉ ደግሞ element ኦች በ small letter ነው የምንጠቅሳቸው። A E I O U small letter ናቸው። ሁሉም element አንዱ ከአንዱ element በ comma መለየት አለበት። ስለዚህ ስንቆጥር አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ አምስት element ኦች አሉን ማለት ነው እዚህ sets ውስጥ። ይሄ sets ነው ያው ይሄ ማንም ሰው የሚረዳው ነው። ስለዚህ comma እንከፍታለን፣ እነሱን እንደረድራለን፣ በቅንፍ እንለያቸዋለን፣ መልሰን ደግሞ እንዘጋለን ማለት ነው። ይሄ ነው እንግዲህ የመጀመሪያው ጥያቄ sets ነው ማለት ነው። ቀጣዩስ the collection of all intelligent members in the family። አንድ ቤተሰብ ውስጥ ሂደን ያሉ የቤተሰቦች አባል አሉ። ከዛ ውስጥ intelligent ኦችን ብንመርጥ ይሄ sets ነው አይደለም? እስቲ ያስቡበት። ለማንኛውም መልሱ sets አይደለም። ይህንን ነገር በዚህ ሀሳብ ተመስርተን አንድ group መመስረት አንችልም። ምክንያቱም ምንድን ነው intelligence የሚለው word ሁላችንንም የሚያስማማው የሆነ መስመር የለውም። ገባችሁ? ሁሉም በየራሱ መንገድ intelligent ነው። ገባችሁ? ለዛ ነው ይሄ ነገር sets አይደለም ማለት። ሁለተኛው የመጀመሪያ sets ነበር። ሁለተኛው ግን not sets ብለን ነው የምንመልሰው። ይሄ ሲጀመር sets empty set ለማለት መጀመሪያ set መሆን አለበት አይደል? ይሄ ግን sets ራሱ አይደለም። ምክንያቱም ይሄንን word ተጠቅመን ይሄንን intelligence ን ተጠቅመን የሆነ group መመስረት አንችልም። የተውናቸውም ሰዎች intelligent ሊሆኑ ይችላሉ። ወይ ከኛ አንጻር ነው intelligent ያልሆኑት፣ ወይ ደግሞ ከ someone X ነው አንጻር intelligent ያልሆኑት እንጂ እነሱም intelligent ናቸው በራሳቸው መንገድ። እኔ ለምሳሌ እናንተ ቤተሰብ ውስጥ መጥቼ አምስት ቤተሰብ አባላት ቢኖራችሁ ሁለታችሁን intelligent ናችሁ ብዬ ልመርጥ እችላለሁ። ሌላ ሰው ደግሞ መጥቶ ሶስታችሁ እነዚህ ሶስቱ intelligent ናቸው ሊል ይችላል። ገባችሁ? ሌላ ደግሞ መጥቶ ኧረ እንዲሁም ካናካቴ እዚህ family member ውስጥ ምንም intelligent ሰው የለም ሊል ይችላል። ስለዚህ intelligence ን የሚያስማማን የሆነ መስመር ስለሌለው sets እሱን ተመስርተን በእሱ ተመርኩዘን sets መመስረት አንችልም። የሆነ ማህበርን ነገር መመስረት አንችልም እንደማለት ነው። ሶስተኛውን ደግሞ እኔ the collection of beautiful boys in the class። የሆነ grade 7 class ውስጥ ይዤ ብገባና ሶስት ሰዎችን ይዤ ብሄድ እዚህ class ውስጥ ያሉ የወንድ ተማሪዎች በአጠቃላይ አሉ። ከ class ውስጥ ካሉ ወንድ ተማሪዎች ቆንጆ ቆንጆቹን መርጣችሁ የሆነ ማህበር ስሩልኝ ብዬ ሶስት የተለያዩ ሰዎችን ብልክ ሶስቱም የተለያየ ወንድ ነው ይዘውልኝ የሚመጡት፣ የተለያየ ቁጥር ማለት ነው። አንዱ ካሉት ተማሪዎች ሰባት ወይ ስምንቱ እነዚህ ቆንጆች ናቸው ብሎ ይዞልኝ ሊመጣ ይችላል። ሌላው ደግሞ በዛ አድርጎ፣ አንዱ ደግሞ ቀንሶ። ምክንያቱም ውበት እንደ ተመልካቹ ነው አይደል? ውበት የሚያስማማን የሆነ መስፈርት የለውም፣ እንደ ተመልካቹ ነው። እኔ ቆንጆ ነው የምለውን የሆነ ሰው ቆንጆ ነው ላይለው ይችላል፣ የሆነ ሰው ደግሞ ቆንጆ ነው ሊል ይችላል። ስለዚህ ውበትን በውበት መስፈርት የሆነን ነገር group መመስረት አንችልም። ይሄን not sets ብለን ነው የምንመሰርተው የምንለው መልሳችን ማለት ነው። ይሄ sets መሆን አይችልም ሲጀመር። እነዚህ ጥያቄዎች ሊከብዳችሁ ይችላል። ምናልባት በ grade 7 እንትን ትንሽ የሚያምታቱት እነዚህ ናቸው። ከዚህ በኋላ ያሉት element፣ member ምናምን የምንለው ነገር ቀላል ነው። ዋናው እዚህ ላይ በደንብ ጥያቄም እዚህ ላይ በደንብ አድርጋችሁ ስሩ። የሆነ ነገር sets ነው አይደለም የሚለውን በደንብ መለየት መቻል አለባችሁ። ስለዚህ ይሄኛውን ጥያቄ sets ልንለው አንችልም። ምክንያቱም ይሄ beautiful የሚለውን word ይዘን የሆነ group መመስረት አንችልም። እኛ የምንመሰርተውና ሌላ ሰው የሚመሰርተው አንድ አይሆንም። ሁሉም ጋር ውበት እንደ ተመልካቹ ስለሆነ ማለት ነው። ቀጣዩ ደግሞ example all tall boys in the class። እስቲ ይሄስ ምን ይመስላችኋል? Sets ሊሆን ይችላል ወይንስ አይሆንም? አንድ ክፍል ውስጥ ያሉ ረዣዥም ሰዎች group መመስረት እንችላለን ወይስ አንችልም? በደንብ አንብቡት። ምናልባት መልሳችሁን ያው comment section ላይ ያስቀምጡልኝ። All tall boys in the class ነው የሚለው። ትንሽ ያምታታል፣ actually ያምታታል። ትንሽ ስላለመዳችሁ sets ም ነው ብትሉ ያን ያክል እንትን አልላችሁም። ወደፊት በደንብ exercise ስታደርጉ ይገባችኋል። ይሄ ግን sets አይደለም። ምክንያቱም ምንድን ነው ቁመት አንጻራዊ ነው አይደል? ሲጀመር እኔ ከሆነ ሰው አንጻር ረዥም ልሆን እችላለሁ፣ ከሆነ ሰው አንጻር ደግሞ አጭር ልሆን እችላለሁ። ስለዚህ ቁመት ብቻ ብሎ ነው የጠቀሰው። All tall boys in the class ነው ያለው። ክፍል ውስጥ ያሉ ረዥም ወንዶች እነማን ናቸው? ከማን አንጻር አይታወቅም። በቁጥር ግን ቢገልጸው set ሲሆን ነበር። All boys that are greater than 1.7 ሜትር ቢለን ለምሳሌ ከ1.7 ሜትር በላይ ያሉ ወንዶች በቁመት ማለት ነው። ከ1.7 ሜትር በላይ ያሉ ወንዶች ስብስብ ብንል ይህን በቀላሉ group መመስረት እንችላለን። ምክንያቱም መስፈርት አለን። ሜትር ይዘን መጥተን እየለካን ከ1.7 በላይ ያሉትን እንመዘግባለን፣ ከዛ በታች ያሉትን እንጥላለን። ግን በደፈናው የሆነ ክፍል ውስጥ ያሉ ረዣዥም ወንዶች ብትባሉ ግን ከማን አንጻር ነው ረዥም የምትሉት? አንዱን ሰው ረዥም ነው የምትሉት ከአንዱ አንጻር ነው። እኔ መጥቼ የሚመሰረተው group እና ሌላ ሰው መጥቶ የሚመሰረተው group ፍጹም የተለያየ ነው። እሱ ከራሱ አንጻር አንድ ሰው አጭር ከሆነ ይሄማ ረዥም ነው ሊል ይችላል። ይሄማ ረዥም ነው Group ውስጥ ይግባ ይችላል። አንድ ደግሞ ረዘም ያለ ሰው ቢመጣ ደግሞ ከራሱ አንጻር ይመለከተውና ይሄማ አጭር ነው፣ ረዥሙን ሰው ማለት ረዥም ብዬ የመረጥኩትን እሱ አጭር ነው ሊልብኝ ይችላል። ስለዚህ የሆነ line የለንም የምናሰምረው፣ ማንም ሰው በቀላሉ ሊመርጥበት የሚችለው። ስለዚህ ይሄኛው all tall boys in the class የሚለው sets ሊሆን አይችልም። Not sets ብለን የምንመሰረተው፣ not sets ብለን እንመልሳለን ማለት ነው። የመጨረሻውና አምስተኛው example ምንድነው? The collection of all whole numbers less than four ይላል። ምናልባት ስለ ቁጥር ተምራችኋል ብዬ አስባለሁ። ካልተማራችሁ whole number የምንለው ምንድን ነው? ከዜሮ ጀምሮ ወደ ላይ ያሉ ሙሉ ቁጥሮችን ነው። 0፣ 1፣ 2፣ 3፣ 4፣ 5 እያለ ይቀጥላል። Whole number ባጭሩ whole number ምንድን ነው? Whole number የምንለው በዚህ ነው represent የሚደረገው። 0፣ 1፣ 2፣ 3፣ 4፣ 5፣ 6 እያለ ይቀጥላል። Whole number የምንለው ይሄ የዚህን ቁጥር ስብስብ ነው። Introduction ላይ ተምረናል ስለ whole number አይደል? ስለዚህ ነገር የማታውቁ ከዚህ ከ class ከመግባታችን በፊት introduction ብዬ ያስተማርኳችሁ አሉ፣ ለማንኛውም ሰው የሚሆኑ፣ እነሱን እዩ ማለት ነው። ስለዚህ whole number ይሄ ነው። እዚህ አባል ውስጥ ምንድነው የተጠየቅነው? The collection of all whole numbers less than four፣ ከአራት የሚያንሱ ሁሉም whole number ኦች collection ማ 0፣ 1፣ 2፣ 3። ይሄ ነገር sets ነው ማለት ነው። ማንኛውም ሰው ቢመጣ 0፣ 1፣ 2፣ 3 ብሎ ነው ሊመልስ የሚችለው። ምክንያቱም ከአራት ቁጥር ያነሱ whole number ኦች እነማን ናቸው? 0፣ 1፣ 2፣ 3 ናቸው። ስለዚህ ይሄ ነገር sets ነው። Represent ስናደርገው ለምሳሌ whole number ስለሚል በ W፣ በ capital letter W represent እናደርጋለን። ምክንያቱም sets W፣ sets represent የሚደረገው በ capital letter ስለሆነ ማለት ነው። Capital letter እናደርጋለን። ከዛስ 0፣ 1፣ 2፣ 3 ብለን ይህንን የመሰለ sets represent ማድረግ እንችላለን። ውስጡ እንዳለ ሁሉም እያንዳንዱ አባል በምን መለየት አለበት? በ comma መለየት አለበት። ስለዚህ ይሄ example እርግጠኛ ነኝ የሆነ ሀሳብ ሰጥቷችኋል። እንዴት ነው የሆነ ነገር sets ነው ወይንስ አይደለም የሚለውን መወሰን የምንችለውን የሚለውን ነገር ግልጽ የሆነ ሀሳብ የሰጣችሁ ይመስለኛል። በደንብ exercise ስሩ። ትንሽ እቺ ግራ የምታጋባ ሀሳብ ስለሆነች ማለት ነው። ምክንያቱም ያው ትንሽ ለመረዳት ትንሽ ከበድ ትላለች ብዬ አስባለሁ። በደንብ example ስሩባት። ግን ዋናው example ስትሰሩ ውስጡ ያሉ አባሎችን ማንኛውም ሰው ሊመርጥበት የሚችለው መስፈርት አለ ወይ የሚለው ነው ዋናው ነገር። ገባችሁ? አሻሚ የሆነ ነገር ከሆነ sets መመስረት አይቻልም። ግልጽ የሆነ መስመር ሊኖር ይገባል sets ን ለመመስረት ማለት ነው። ይህንን ይመስላል sets እንዴት ነው አይደለም የሚለውን የምንለይበት መንገድ። አሁን ደግሞ አንድ አጠር ያለች example ወስድና ከዚህ በታች ያሉትን element ኦች ምን ምን የሚሉትን ነገር ቅድም theory የተማርናቸውን በደንብ example እንሰራለን ማለት ነው። አብራችሁን ቆዩ። እሺ፣ አሁንም ሌላ example ነው ይዤላችሁ የመጣሁት። ስለዚህ እዚህ ጋር የተወሰኑ example ኦች አሉ። እስካሁን ያወራናቸውን ሀሳብ በደንብ ጠቅለል የሚያደርጉ እነሱ ላይ ነው ማለት ነው focus የምናደርገው። አንደኛው ጥያቄ ምንድነው? የመጀመሪያ example ላይ ይችኛው example ምንድነው የምትለው? The collection of natural numbers less than 8 ይላል። ይሄ sets ነው እንግዲህ። ይሄንን sets አንደኛ ጥያቄው ምንድነው? List all the elements ይላል። የየትኛውን element ነው list የምናደርገው? The collection of all natural numbers less than 10 ያሉትን ማለት ነው። Is 10 ራሱ ቁጥር 10፣ 10 ማለት ነው። ቁጥር 10 is 10 element in the sets ይላል። እዚህ የምንሰራው sets ውስጥ ቁጥር 10 አባል ነው ወይንስ አይደለም የሚል ጥያቄ አለ። How many elements the sets contain፣ ይሄ form የምናደርገው sets ደግሞ ምን ያክል element በውስጡ አሉ የሚሉትን ጥያቄዎች ነው የተጠየቅነው። ስለዚህ መጀመሪያ እዚህ ጋር sets ኡን ማዋቀር ይኖርብናል። ይሄ በአረፍተ ነገር ነው እንግዲህ የተሰጠን፣ በ word ነው የተሰጠን። ስለዚህ ወደ sets እናምጣው እስቲ፣ በ mathematical የሆነ representation እንስጠው። ምንድነው የሚለው? The collection of natural numbers less than 10 ይላል። ስለዚህ natural number ኦችን መጀመሪያ list እናድርግ። ከዚህ በፊት በነበረው class ኣችን ስለ natural number ተነጋግረናል። Natural number ምንድን ነው? N ነው። ከዜሮ፣ ይቅርታ፣ ከአንድ ጀምሮ ወደ ላይ ያለ ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10 እያለ ይቀጥላል። አረ natural number define ስናደርግ ምንድን ነው የተባባልነው? ከአንድ በላይ ያለ ሙሉ ቁጥር፣ አንድንም ጨምሮ ማለት ነው። ከአንድ ጀምሮ ወደ ላይ ያለ ሙሉ ቁጥር በአጠቃላይ natural number እንለዋለን ተባብለናል። ስለዚህ natural number ከአንድ ጀምሮ ወደ ላይ የሚሄድ ሙሉ ቁጥር ነው። እንግዲህ እዚህ ውስጥ ያለ፣ አሁን ወደ አረፍተ ነገራችን ስንመለስ ምንድን ነው? The collection of natural numbers less than 8፣ ከስምንት በታች ያሉ natural number ኦችን collection ነው የጠየቀን ይሄ sets ማለት ነው። ስለዚህ ስምንትን አያካትትም። ከስምንት በታች ያሉ ቁጥሮች በአጠቃላይ እነዚህ ናቸው። ስለዚህ sets ኣችን የሚይዘው እነዚህን ቁጥር ነው ማለት ነው።
Sets ን denote የምናደርገው ምንጊዜም በ capital letter ነው ተባብለናል። ስለዚህ N ን እንደዚች አድርገን small letter እኩል ይሆናል ብለን መስራት አንችልም። ምክንያቱም sets denote የሚደረገው በምንድን ነው? በ capital letter ነው። ስለዚህ capital letter N ን እንጠቀማለን። ከዛ element ኦቹን list እናድርግ። አንደኛ ይኸው ከአንድ ጀምሮ እስከ ሰባት ያሉት፣ ምክንያቱም ከ8 በታች ያሉ ቁጥሮች ነው የሚለን፣ natural number ኡ ነው። ከ8 በታች ያሉ ቁጥሮች አንድ እንላለን፣ ሁለት እንላለን፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ስለዚህ እዚህ ጋር ያቆማል ማለት ነው sets ኣችን ወይም ደግሞ የ group ኣችን አባሎች እነዚህ ብቻ ናቸው። ስለዚህ እንዘጋለን ማለት ነው። ይህንን ይመስላል sets ኣችን፣ mathematical representation ኑ ይህንን ይመስላል። የመጀመሪያው ጥያቄ list all the elements in the sets። ይሄ አንዴ sets ኡን form አድርገነዋል ማለት ነው። በ Word የነበረውን ወደ mathematical representation አምጥተነዋል። ከዛ እዚህ ጋር አንደኛ ጥያቄ ላይ ምንድን ነው የሚለን? List all the elements ይላል። እያንዳንዱን element list አድርግ ነው የሚለው። ስለዚህ እዚች ጋር ቦታ ላትበቃን ትችላለች። ምናልባት እያንዳንዱን አንድ is the element of the sets N አይደል? አንድ ቁጥር የ set N element ነው። እንደዚህ እያደረግን ነው list የምናደርገው። ሁለት is the element of sets N። ይቺ e የምንላት ምልክት የአንድ sets አባል መሆኑን ለመግለጽ የምንጠቀምባት element መሆኗን ተነጋግረናል። ሁለትንም እንደዛ እንጽፋለን። Three is the element of sets N፣ four is the element of sets N እያለን እንቀጥላለን። Five is the element of sets N፣ six is the element of sets N፣ seven is the element of sets N። እዚህ ድረስ ነው ማለት ነው የመጀመሪያው ጥያቄ መልስ የሚያበቃ። እያንዳንዱን element list አድርጎ አይደል የሚለው? List all elements ነው የሚለው። ስለዚህ እያንዳንዱ element እነዚህን ይመስላሉ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። እያንዳንዱ የ sets N ወይም ደግሞ natural number N እንደማለት ነው። የ set N የሚባለው sets አባል ናቸው። አንድ፣ ሁለት እያልን እያንዳንዱን element በዚህ መልኩ list አደረግን ማለት ነው። ቀጣዩ ጥያቄ ምንድን ነው የሚለን? Is 10 the element in the sets ይላል። እዚህ ማህበር ውስጥ ወይም ደግሞ እዚህ group ውስጥ 10 ቁጥር አባል ነው ወይንስ አይደለም ነው የተባለው። ነው አይደለም? ምክንያቱም አባል ውስጥ ያሉት እነማን ናቸው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ከነዚህ ውጭ ሌላ አባል የለም። የተጠየቅነው ደግሞ 10 ቁጥር የነዚህ አባል ነው ወይንስ አይደለም ነው። ስለዚህ በአጭሩ መልሳችን ምንድን ነው የሚሆነው? አባል አይደለም። ይህንን ደግሞ በ mathematical representation ስንገልጸው እንዴት ብለን ነው የምንገልጸው? ቅድም የሆነን ነገር የአንድ set አባል ካልሆነ የምንገልጽበት ምልክት ተነጋግረናል አይደል? ስለዚህ 10 is not element of sets N ብለን እንገልጻለን ማለት ነው። ከዚህ በፊት እዚህኛው ጥያቄ ላይ እያንዳንዱን element element እያለን ጽፈን ነበር። አሁን ደግሞ 10 የ sets N አባል አይደለም ብለን ለመግለጽ ይችን እንጠቀማለን። እንዴት አወቀን 10 የ sets N አባል መሆን አለመሆኑን? Already እዚች ጋር sets ኣችንን list አድርገናል። Mathematical representation ሰጥተነዋል። ስለዚህ ቁጥር 10ን መተን እዚህ ውስጥ መፈለግ ነው። እዚህ ውስጥ ከሌለ 10 የ sets N አባል አይደለም ብለን በ mathematical representation እንደዚህ ማስቀመጥ እንችላለን ማለት ነው። የሁለተኛው መልስ ይህንን ይመስላል። ጥያቄው መሰረታዊ ጥያቄው ይሄ 10 ቁጥር የዚህ የ sets N አባል ነው አይደለም ነው የሚለው፣ አባል አይደለም። ይሄን አባል አይደለም የሚለውን ደግሞ mathematical representation ስንሰጠው እንዴት ይቀመጣል? 10 is not the element of natural number N ወይም ደግሞ sets N ብለን መጻፍ እንችላለን ማለት ነው። ቀጣዩ ደግሞ ምንድን ነው የሚለው? ይቅርታ፣ how many elements the sets contain ይላል። ይሄ sets N ወይም ደግሞ natural number less than 8 ብለን form ያደረግነው group N ምን ያክል element ኦችን ይዟል በውስጡ ነው የሚለው። መቁጠር ነው እንግዲህ ያሉ element ኦችን። እያንዳንዱ element ኦችን እዚህ ጋር list አድርገን ነበር፣ ስላጠፋሁት ነው እንጂ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ሰባት element ኦችን ነው በአጠቃላይ የያዘው። ስለዚህ መልሳችን ስንት ነው የሚሆነው? ሰባት አይደል? ሰባት element ይዟል ማለት ነው። ይሄ ሰባት ብቻ ብለን ነው የምንጽፈው። ሰባት element N አንልም። ይሄ ሌላ አነባበብ ነው። ይሄ እንደዚህ ማለት ሰባት የ sets N አባል ነው ነው። ይሄ ሰባት እዚህ ጋር አለ፣ ትክክል ነን። ግን እዚህ ጋር ጥያቄው ምን ያክል element በውስጡ ይዟል ስለሆነ ሰባት ነው የያዘው። ቆጥረን ሰባት፣ ቁጥረን ሰባት ብቻ ነው የምንጽፈው። ለምሳሌ እንበልና ይቺ እንደ example እዚህ sets ውስጥ A ልትሆን ትችላለች። ይቺ ደግሞ እዚህ ጋር አራት ቁጥር የነበረችዋ C ልትሆን ትችላለች። እንደዚህም ቢሆን sets ኡ ምን ያክል element ይዟል ብትባሉ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት ብላችሁ ነው ሰባት የምትጽፉት ማለት ነው። የ element ኡን ብዛት ነው የተጠየቅነው እንጂ እያንዳንዱን element list አድርጎ አይደለም ማለት ነው። ስለዚህ ማንኛውንም sets በ Word የተሰጠንን sets mathematical representation መስጠት እንችላለን።
Sets denote የሚደረገው ምንጊዜም በ capital letter ነው። ውስጡ ያሉ ነገሮች ደግሞ በ small letter ወይም በቁጥር በተለያየ ነገር represent ሊደረጉ ይችላሉ። እነዛን element ኦች የእያንዳንዱን element represent ማድረግ እንችላለን። የሆነ ቁጥር የዚህ አባል መሆን አለመሆኑ፣ ለምሳሌ A is element of natural sets N ብለን መጻፍ እንችላለን። ግን እዚህ ውስጥ ለምሳሌ Z የዚህ ስብስብ አባል ናት፣ letter Z ማለት ነው። Letter Z የ set N አባል ናት አይደለችም ወይ ብትባሉ አይደለችም። ስለዚህ እንዴት ነው represent የምታደርጉት? Z is not the element of set N ብላችሁ represent ታደርጋላችሁ ማለት። ስለዚህ እያንዳንዱን አባል አባል ነው አይደለም እያልን እንዴት represent ማድረግ እንደምንችል አይተናል። ከዛ በመቀጠል ደግሞ መቁጠር፣ የአባላቶቹን ቁጥር ማሳወቅ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት ብለን set N በውስጡ ሰባት element ኦችን ይዟል ማለት እንችላለን ማለት ነው። ይሄ እንግዲህ ቀላል example ነው። ማንኛውም ሰው መረዳት የሚችል ይመስለኛል። ቀጣዩን example ደግሞ ስናይ say sets or empty sets ነው የሚለው። ቅድም እንደነገርኳችሁ አንድ ነገር sets ሊሆን ይችላል ወይም ደግሞ ላይሆን ይችላል። ቅድም በተነጋገርነው መሰረት even ደግሞ sets ሆኖም ደግሞ ያ sets empty sets ሊሆን ይችላል። የሆነ group ሊኖር ይችላል፣ ግን እዛ group ውስጥ ምንም አባል ላይኖር ይችላል። ቅድም እንደነገርኳችሁ ማለት ነው። የሆነ የ mini media አባል ተቋቁሞ ከተቋቋመ በኋላ የነበሩት አራቱም member ኦች ቢለቁ ከቡድኑ አባል ያ የ mini media group ባዶ ሆነ። ሌላ group እስካልመጣለት ድረስ፣ ሌላ አባል እስካልመጣለት ድረስ ያ group የነበረ group ወይም ደግሞ sets ባዶ ነው ማለት ነው። እንደዛ ነው። ወይም ደግሞ ሌላ ጥሩ example ለመንገር የሆነ መዋኛ swimming pool ኑሯችሁ እዛ swimming pool ውስጥ ውሃ ባይኖር ያ swimming pool ባዶ ነው አይደል? Swimming pool ኡ አለ፣ sets ኡ አለ፣ ግን ውሃው ግን የለም። ስለዚህ ባዶ ነው እንላለን። ይሄንን ነገር ከዚህ በኋላ ያሉትን አራቱን ጥያቄዎች ምን እያልን ነው የምንመልሰው? Sets ነው ወይንስ አይደለም የሚለውን ነው የምንመልሰው ማለት ነው። ስለዚህ ግራ እንዳትጋቡ፣ sets መሆን ይችላል አይችልም አይደለም። Already sets ሆኗል። Sets ከሆነ በኋላ ይሄ sets empty ነው ባዶ ነው ወይንስ አባል አሉት የሚለውን ነው ማለት ነው ከዚህ በኋላ የምንመልሰው። የመጀመሪያው ጥያቄ ምንድን ነው? The sets of whole numbers less than zero ይላል። ይሄ ነገር sets ነው አይደለም? ትንሽ ደቂቃ pause አድርጋችሁ ሁሉንም ለመመለስ ሞክሩ። ቪዲዮን pause አድርጋችሁ ሁሉንም ለመመለስ ሞክሩ። ከዛ እኔ የምሰጠው መልስ ታያላችሁ ማለት ነው። የመጀመሪያው ጥያቄ ምንድን ነው የሚለው? The sets of whole numbers less than zero። Whole number በአጠቃላይ ምንድን ነው? Whole number እዚህ ጋር ከዚህ በቪዲዮ በፊት የነበረውን ተናግረናል። Whole number ምንድን ነው definition ኑ? ከዜሮ ጀምሮ ወደ ላይ ወደ positive ቁጥር የሚሄዱ ግን ሁሉም ሙሉ ቁጥር የሆኑ አይደል? ስለዚህ 0፣ 1፣ 2፣ 3፣ 4፣ 5፣ 6፣ 7 እያለ whole number ይቀጥላል። ማቆሚያ የለውም። Whole number አንዱ የቁጥር group ነው አይደል? Whole number፣ natural number፣ integer ብለናል አይደል? ስለዚህ whole number ከዜሮ ጀምሮ ወደ ላይ የሚሄድ ሙሉ ቁጥር ነው በአጠቃላይ whole number። እዚህ whole number ውስጥ አሁን ይሄ የዚህ ጥያቄ ዋናው ሀሳብ ምንድን ነው? The sets of whole numbers ይላል። የ whole number ኦች group ነው የምንመሰርተው less than zero። ግን እነዛ whole number ኦች ከምን ማነስ አለባቸው? ከዜሮ በታች። ሲጀመር whole number ከዜሮ በታች ቁጥር አለ? የለማ። ከዜሮ በታች whole number መሄድ አይችልም። ዜሮ ናት የመጨረሻው አባል። ስለዚህ ከዚህ ከዜሮ በታች whole number ስለሌለን ይሄ sets W የሚሆነው ምንድን ነው ማለት ነው? Empty sets ነው ማለት ነው። W empty sets ብለን ነው የምንመልሰው ማለት ነው አይደል? ምክንያቱም W ምንም አባል ሊይዝ አይችልም። W ውስጥ ሊገቡ የነበሩ አባሎች እነማን ናቸው? Whole number ኡ ነው ግን ከዜሮ ያነሱ፣ ከዜሮ ያነሰ whole number ደግሞ የለንም። ስለዚህ empty sets ነው ይሄ ነገር empty sets ነው። Empty sets ነው የሚለውን እንዴት represent ማድረግ እንችላለን? አንድ በዚች represent ማድረግ እንችላለን። ሁለት ደግሞ የ set ምልክት አምጥተን ግን ባዶ ውስጡ ምንም element የሌለው። ስለዚህ whole number እዚህ ጋር ልንመሰረተው የነበረው sets whole number almost sets ነው። ግን ይሄ sets ምንድነው? Empty sets ነው። ምንም በውስጡ አባል ሊኖረው አይችልም። ምክንያቱም ከዜሮ ያነሰ whole number ስለሌለ ማለት ነው። ከዛ ቀጣዩ ደግሞ ምንድን ነው የሚለው ጥያቄው? The sets of mothers in the city ይላል። The sets of mothers in the city፣ የሆነ city ላይ ሄደን በእርግጥ specify አላደረገልንም እንበልና አዲስ አበባ ውስጥ ያሉ የእናቶች group መመስረት ይቻላል አይደል? አዲስ አበባ ውስጥ እናት ለመባል አንድ ሰው ያው የወለዱ ወይም ደግሞ adopt ያደረጉም እናት ነው የምንላቸው። ስለዚህ የእነዚህን group መመስረት ይቻላል። Sets ነው። በየቤቱ ሄደን የወለዱ እናቶችን ወይም ደግሞ ልጆች የሚያሳድጉ እናቶችን ሰብስበን የእነዚህን group መመስረት ማለት ቀላል ነው አይደል? ይሄ sets ነው። Empty sets ልንለው አንችልም። ይሄ ምንድን ነው? Sets ነው ማለት ነው። ቀጣዩ ምንድን ነው የሚለው? The sets of dog that can fly ይላል። እንግዲህ በደንብ አንብቡት። The sets of dog that can fly።
የውሾች ማህበር ነው ወይም ደግሞ ስብስብ ነው የምንመሰርተው። ያ ስብስብ ውስጥ ግን መግባት የሚችሉ ውሾች ምን አይነት ውሾች ናቸው? መብረር የሚችሉ ውሾች። ይሄ sets መሆን ይችላል። የትም ዓለም ብንዞር የሚበር ውሻ ልናገኝ አንችልም። ስለዚህ ይሄ sets፣ ይሄ ስብስብ ምንጊዜም ባዶውን ነው የሚቀረው ማለት ነው። ማህበሩ ይኖራል። እንግዲህ የሆነ ስም ሊሰጡት ይችላል። ለምሳሌ የበራሪ ውሾች ማህበር ብሎ ሊያቋቁሙት ይችላሉ። ግን እዚህ ማህበር ውስጥ አባል ሊሆን የሚችል ውሻ የለም። ምክንያቱም የሚበር ውሻ የለም ማለት ነው። ስለዚህ ይሄ sets empty sets ነው። Sets ነው፣ sets ነው፣ ግን empty ነው፣ ባዶ ነው። ውስጡ ምንም አባል ሊኖረው አይችልም እንደማለት ነው። ስለዚህ ይሄ ነገር ምንድነው? Empty sets ነው። Empty sets ነው በቀላሉ ማለት ነው። The sets of girls in the class ይላል። ይሄ የመጨረሻ example ኣችን ነው። አንድ ክፍል ውስጥ፣ እናንተ ክፍል ውስጥ ያሉ የሴቶች ማህበር ወይም ደግሞ የሴቶች group ወይም ደግሞ የሴቶች sets፣ sets የምንለው ያው group ኡን ነው። ወይም ደግሞ the sets of girl in the class፣ እናንተ ክፍል ውስጥ ያሉ girl ኦች ማህበር ብናቋቁም እንችላለን። ሴቶችን easily መጥቼ pick pick አድርጌ group ማድረግ ነው ማለት ነው። ስለዚህ ይሄ ነገር sets ነው ማለት ነው። Sets መሆን ይችላል። ውስጡ አባል ይኖሩታል አይደል? እናንተ ክፍል ውስጥ ምክንያቱም ሴቶች ስላሉ ማለት ነው። ሴቶች ስላሉ እነዚህ ሴቶች የዚህ group አባል መሆን ይችላሉ። ስለዚህ ይሄ ነገር sets ነው፣ sets ነው ማለት ነው። እንግዲህ አንድን ነገር እንዴት ነው sets ነው አይደለም የሚለውን የምንለየው በዚህ በቀላል መንገድ ነው። Even sets ቢሆንም ውስጡ አባል ከሌለው empty sets ወይም ደግሞ ልናስገባው የምንችለው፣ በዛ መስፈርት መሰረት ልናስገባው የምንችለው አባል ከሌለ empty sets እንለዋለን። ልናስገባቸው የምንችላቸው አባሎች ካሉ ደግሞ sets ነው፣ empty አይደለም፣ ባዶ አይደለም፣ ውስጡ አባል አሉት፣ sets እንለዋለን ማለት ነው። ስለዚህ ዛሬ ይህንን ተምረናል ማለት ነው። ስለ sets በደንብ ተምረናል። Empty sets ተምረናል። Well defined ማለት ምን ማለት እንደሆነ ተምረናል። Element ን እንዴት list ማድረግ እንደምንችል ተምረናል። Element ያልሆኑ ነገሮችንም እንዴት list ማድረግ እንደምንችል ተምረናል። እያንዳንዱን ደግሞ እንዴት notation እንደምንሰጥ ተምረናል ማለት ነው። ይህንን ይመስላል የዛሬው ትምህርት። በቀጣይ ደግሞ በሌላ ትምህርት በዚሁ ቀጣይ ትምህርት ይዤላችሁ እመጣለሁ። ከዚሁ ርዕስ የሚቀጥል ማለት ነው። አብራችሁን ሁኑ፣ የበለጠ ታተርፋላችሁ። ይህንን YouTube channel ብትከታተሉ በደንብ የ grade 7ን ትምህርት እንጨርሳለን ማለት ነው።